ሰበር ዜና። ሰራዊቱ መቀሌንና የወንጀለኛው ጁንታ ቡድን አባላትን ለመቆጣጠር የሚያስችሉ ስትራቴጂክ ቦታዎችን ያዘ። የሀገር መከላከያ ሰራዊት መቀሌንና የወንጀለኛው ጁንታ ቡድን አባላትን ለመቆጣጠር የሚያስችሉ ስትራቴጂክ ቦታዎች መያዙን አስታወቀ። የትግራይ ሕዝብ ከመጀመሪያው ዕለት አንስቶ ለመከላከያ ሰራዊት ወገንተኝነቱን አሳይቷል። የሀገር መከላከያ ሰራዊት ሀውዜን፣ አልነጃሺ፣ አዲቀይህ፣ ማይመሳኑን እና ውቅሮን ከጁንታው ታጣቂ ኃይል ሙሉ በሙሉ ነጻ አድርጓል። የህወሓት ጁንታ በሰላም እጁን እንዲሰጥ መንግስት የሰጠውን የ72 ሰዓታት ጊዜ ሊጠቀም ባለመቻሉ ከትናንት ጀምሮ የህግ ማስከበር ስራው ቀጥሏል። በመከላከያ ሰራዊት ህብረት ስልጠና ዋና መምሪያ ኃላፊ ሌተናል ጀነራል ሀሰን ኢብራሂም ለኢዜአ በሰጡት መግለጫ የህግ ማስከበር ሂደት በውጤታማነት ቀጥሎ ተጨማሪ የትግራይ ክልል ከተሞችን ከጁንታው ታጣቂ ነፃ ማድረግ ተችሏል። በዚህም በአድዋ ግንባር የተንቀሳቀሰው ሰራዊት ሀውዜን፣ አብርሃ ወአጽብሃንና ውቅሮን የተቆጣጠረ ሲሆን አጉላን በግማሽ ቀን መቆጣጠሩን ገልጸዋል። በአሁኑ ወቅትም በመቀሌ አቅራቢያ ወደሚገኘው መሰቦ ተራራ እየገሰገሰ ሲሆን ይህም መቀሌን በጥቂት ቀናት ውስጥ ለመቆጣጠር እንደሚያስችል ጠቁመዋል። በሁለተኛው ግንባርም በአዲግራት በኩል ሳንቀጣና አልነጃሺን በመቆጣጠር ውቅሮ ገብቷል። በሶስተኛው የራያ ግንባር ደግሞ አዲቀይህን የተቆጣጠረ ሲሆን ሔዋናን በመቆጣጠር ሁሉንም ምሽጎች ሰባብሮ ወደፊት እየገሰገሰ ይገኛል። በመቀሌ ያለውን የወንጀለኛ ቡድን የመቆጣጠር ተግባር በማጠቃለያ ምዕራፍነት የተያዘ ሲሆን ሰራዊቱ ግዳጁን በምን አኳኋን መፈጸም እንዳለበት በቂ ዝግጅት አድርጎ የወንጀለኛውን ቡድን በቁጥጥር ስር ለመዋል መዘጋጀቱን አመልክተዋል። የትግራይ ሕዝብ ሰራዊቱ የጁንታውን አባላት ለመያዝ እያደረገ ያለውን እንቅስቃሴ ለመከላከያ ሰራዊቱ በተግባር ወገንተኝነቱን አሳይቷል። እየደገፈ መሆኑም በሰራዊቱም ላይ ጥይት አለመተኮሱን የትግራይ ሕዝብና ጁንታው የተለያዩ መሆናቸውንም አረጋግጧል። የጁንታው ቡድንም በፕሮፓጋንዳ ጭምር እያፈገፈገ መሄዱ ሽንፈቱን እያረጋገጠ መሆኑን ኢዜአ ዘግቧል። በማጠቃለያው ምዕራፍ መቀሌን ለመቆጣጠር የሚያስችሉ ስትራቴጂክ ቦታዎች መያዙን አስታውቋል። በራያ በኩልም አድቀይ፣ ሀዲ መሳኑንና ሂዋናን ከታጣቂ ኃይሉ ነፃ ማድረጉን ገልጸዋል። በጉላም በኩል መንገድ ለመዝጋት ቢሞክርም እንዳልተሳካለትና ወደ ኋላ ማፈግፈጉን ተናግረዋል። አሁን ላይ መቀሌ ብቻ መቅረቱን የገለጹት ሌተናል ጀነራል ሀሰን በጥቂት ቀናት ውስጥ ተጠናቆ ጁንታው ለሕግ እንደሚቀርብ አረጋግጠዋል። የጁንታው ኃይል በራያ በኩል ያለ የሌለ ኃይሉን በመጠቀም የሰራዊቱን ጥቃት ለመቋቋም ቢሞክርም በመመታቱ ለመልቀቅ ተገዷል ነው ያሉት። የህወሓት ጁንታ ሽንፈቱን እያረጋገጠ በመምጣቱ በሀሰት ወሬ ላይ ተጠምዶ ህዝብን በማደናገር ላይ ነው ብለዋል። ይህ በእንዲህ እንዳለ ሰራዊቱ በ2 ቀናት ጊዜ ውስጥ መቀሌ ከተማን ለመቆጣጠር በሚችልበት አቅምና ቁመና ላይ መሆኑን የራያ ግንባር መሪ ሌተናል ጀነራል ባጫ ደበሌ ተናገሩ። አካባቢው ለውጊያ አስቸጋሪ የነበረ ቢሆንም የጁንታ ቡድን ጥቃቱን መቋቋም ሳይችል በመቅረቱ ህዋኔን መቆጣጠር ተችሏል ብለዋል።
ሕግ የማስከበር የመጨረሻው ምዕራፍ መጀመሩን ተከትሎ በሁሉም ግንባሮች በከፍተኛ ሁኔታ ህገወጥ ቡድኑን የማጥቃት ተግባሩ ተጠናክሮ ቀጥሏል። በራያ ግንባር የሚደረገው ህግ የማስከበር ተግባርም እንዲሁ የመከላከያ ሰራዊት ወደ መቀሌ የሚያደርገውን ግስጋሴ ቀጥሏል። የራያ ግንባር መሪ ሌተናል ጀነራል ባጫ ደበሌ ከሁለት አቅጣጫ የመጣው የመከላከያ ሰራዊት እልህ አስጨራሹ መልክዓ ምድር ሳይበግረው ህገወጥ ቡድኑን በፍጥነት እየደመሰሰው ይገኛል ብለዋል። አሁን ላይ ሔዋኔ መቆጣጠሩንም ተናግረዋል።
ከሁለቱም አቅጣጫ የተነሳው ኃይላችን መሆኒ ላይ ተገናኝቶ ከመሆኒ ያው የምታዩት ተራራ ማለት ነው። በዓለም ላይ ያሉት ተራራዎች በሙሉ ተሰባስበው ኢትዮጵያ ውስጥ የቀሩ ነው የሚመስለው። የተራራዎቹ አቀማመጥ ከቱሪስትና ከሌላ አኳያ ስናይ በጣም ቆንጆ ናቸው። በጣም ውብ ነው። ከወታደራዊ አኳያ ስናይ ደግሞ ተራራውን ቀድሞ የያዘ በሚገባ ይጠቀምበታል። ቀድሞ ያልያዘ ደግሞ ያ የያዘውን ለማስለቀቅ ከፍተኛ የሆነ ተኩስና እንቅስቃሴን አዋህዶ መስዋዕትነት ከፍሎ ያስለቅቃል። ስለዚህ እኛ ቀድመን ባለመያዛችን የገጠመን ወታደር ምንም እንኳን የጎበዝ አለቃ ወታደር ቢሆንም ከከፍተኛ ተራራዎችና የተራራዎች ክምችት አኳያ አንድ ሰው አንድ ቦታ ሆኖ ብዙ ነገር መስራት ስለሚችል የሚገባውን መስዋዕትነት ከፍለን እነዚህን ተራራዎች ተቆጣጥረን የጁንታውን ስብስብ ወታደሮች በሚገባ እና አግባብ ባለው መንገድ በመቆጣጠርና በመደምሰስ ዛሬ ሔዋኔ ላይ ደርሰናል።
የህወሓት ጁንታ ቡድን ከዚህ ቀደም በነበረው ሽሽት ከተሞች ላይ ጉዳት እያደረሰና እያወደመ በመሆኑ በፍጥነት ወደ መቀሌ መግባቱና የመታደጉ ስራ ይተገበራል ብለዋል ሌተናል ጀነራል ባጫ ደበሌም። ግፋ ቢል በ2 ቀናት ውስጥ መቀሌን የመቆጣጠር ትልምም ተቀምጧል ብለዋል ጀነራሉም።
ከዚህ በኋላ የሚቀረን ነገር ከፊት ለፊታችን ማይነብሪድ፣ ከዛ በኋላ አዲጉዶም ነው። አዲጉዶም ላይም ይሁን ማይነብሪድ ላይ በከፍተኛ ፍጥነት መግባት አለብን። በከፍተኛ ፍጥነት የምንገባበት ምክንያት ይሄ ለሕዝብ ርህራሄና መቆርቆር የሌለው ጁንታ ከተሞቹን ሁሉ በፈለገው መንገድ እያቃጠለ ነው የመጣው። መቀሌም ላይ አደጋ እንዳያደርስ ቀድመን መድረስ አለብን። ፈጥነን መድረስ አለብን። ፈጥነን ለመድረስ ደግሞ የሁሉም አይነት ሙያ ኃይላችንን አሰባስበናል። የሰው ኃይላችንንም አሰባስበናል። ከዚህ አኳያ ጊዜ ሳንወስድ በዚህ 2 ቀን ውስጥ መቀሌ መግባት አለብን የሚል አስተሳሰብ ነው ያለን።
ከውጭ የመጣ ወራሪ ሳይሆን በሀገር ውስጥ ያለ ከውስጥ የተፈለፈለ ህገወጥ ቡድንን ስርዓት ለማስያዝ የሚደረግ ውጊያ በመሆኑ ነገሮችን አክብደዋቸው የነበረ ቢሆንም አሁን ላይ ሁኔታዎች የተስተካከሉ በመሆኑ በቅርቡ የጁንታውን መጨረሻ ለማሳየት ቀላል ነው ብለዋል ሌተናል ጀነራሉም።
እንግዲህ ሞራል የሆነን የኢትዮጵያ ሕዝብ በሙሉ ነው። የገጠመን ውጊያ የውጭ ወረራ ውጊያ አይደለም። የውጭ ወረራ ውጊያ ቀላል ባይሆንም ከዚህ ጋር ሲወዳደር እዚህ ግባ የሚባል አይደለም። ይሄኛ ከውስጥ የተነሳ ነው። የውጊያው የተዋጊው ክብደት አይደለም። ከውስጥ የተነሳ ኢትዮጵያን እንደ ህልውና እንዳትኖር የሚፈልግ ኃይል ስለሆነ ይሄንን ኃይል ፈጥኖ ቁጥጥር ስር አድርጎ ለህግ ለማቅረብ የሚወስደው ጊዜና የሚጠይቀው ጥረት ቀላል አለመሆኑ ነው። ስለዚህ ከዚህ አኳያ አሁን ያለንበት በጣም የተስተካከለ፣ በ1ና 2 ቀን ውስጥ መቀሌ ገብተን የዚህን ጁንታ ስርዓተ ቀብር የምናከናውንበት ይሆናል ማለት ነው።